እንኳን ደህና መጣችሁ ወደዚህ update ቪዲዮ። ዛሬ እንደገና ምን እናያለን? ቢትኮይን፣ ኢቴሪየም፣ ሶላና፣ አቫክስ፣ ቼይንሊንክ እና ዶጅኮይን። እና ሳንጀምር አንድ ትልቅ ጥያቄ አለን። Comment ላይ ጻፉት። የእናንተ ሀሳብ እንዴት ነው? ሶስት coin ብቻ እኒ ማለት ቢትኮይን፣ ኢቴሪየም፣ ሶላና ወይም በሱ ሌላ coin ማየት ትፈልጋላችሁ? በአጭር ያንዳንዱን ማየት እንችላለን በየቀን። የእናንተ ሀሳብ እንዴት ነው? እባካችሁ comment ላይ ጻፉት። እሺ፣ ቀጥታ ወደ ቢትኮይን እንሂድ። ቢትኮይን እኒ ቢትኮይን እዚህ target level ጋር አልደረስም እስካሁን ድረስ። ምን እናደርጋለን? ሌላ BC correction level ለእኛ ያስፈልጋል። ማለት ከዚህ ከ B ወደዚህ እዚህ አካባቢ BC correction level ይኖራል። እስከዚህ ድረስ ይወርዳል፣ ሊሆን ላይሆን ይችላል። ግን እዚህ አካባቢ መግዛት እባካችሁ በጣም risky ነው። ምናልባት ወደ ላይ ይጨምራል፣ ሊወርድ ይችላል። ስለዚህ እንደዚህ ኪሳራ ከመሆን መጠበቅ ይሻላል። አሁን ከወረደ እዚህ አካባቢ እገዛለሁ። Liquidation heat map ስናይ እዚህ በሱ liquidity የት አካባቢ ነው? በ112,893። አሁን እዚህ ካየን ይሄ እዚህ የኛ BC correction level ውስጥ አለ ማለት ነው። ግን እስከዚህ ድረስ ላይወርድ ይችላል። መጀመሪያው እዚህ አካባቢ ያለው liquidation፣ እዚህ ወደ ላይ ያለው liquidation ሊወስድ ይችላል። ከዛ በኋላ ይወርዳል። እዚህ ውስጥ ከገባ whole correction level እንፈልጋለን። እስከዛ ድረስ ይሄ BC correction level የኛ መግዣ ቦታ ነው። ኢቴሪየም bullish sequence ጨረሰ። ትናንትና አሳይቻለሁ። እዚህ ገዝቻለሁ። ወደ ነው እዚህ ነበረ። ወደ ላይ ሄደ። ገና profit ውስጥ ነን፣ ግን break even ስለሆነ አሁን በማንኛውም ነገር ለእኔ ምንም ችግር አይፈጠርም። ማየት ያለብን በ daily እዚህ BC correction level አለ። Target level ደግሞ እዚህ ወደ ላይ ነው። ስለዚህ እስካሁን ድረስ ምንም አዲስ ነገር የለም። እዚህ ውስጥ መግባት እንችላለን ግልጽ structure ካለ፣ አለበለዚያ እዛ መግዛት አሁን ጥሩ አይደለም። ለእኔ በጣም አሪፍ ነገር ምን ነበር? ወደዚህ ከወረደ። ግን ኢቴሪየም እንደሚሰራ ገና እናያለን። ለእናንተ በየቀን update እሰጣለሁ። አዲስ ነገር ካለ ታያላችሁ። ሶላና እንደ ትናንትና እዚህ አካባቢ ይቆያል። አሁን ከፍተኛ ግን ትንሽ ስለጨመረ የእኛን BC correction level ማስተካከል አለብን። አሁን እዚህ ከፍተኛ የት ነበረ? 253.41 እዚህ እናስተካክላለን። 53 41። ስለዚህ የእኛ BC correction level አሁን ትንሽ ወደ ላይ ይመጣል። ሌላ አዲስ ነገር እዚህ ላይ በሶላና የለም ማለት ነው። Okay, AWACS target level ውስጥ ደርሷል። ገና ትንሽ ወደ ላይ ሊሄድ ይችላል። እዚህ ውስጥ ሙሉ target level ስለሆነ አሁን እዚህ ዝም ብሎ short መሄድ ከባድ ነው። በ intern የሆነ structure እስኪኖር ድረስ ይሄን መተዋት አለብን። ይሄ BC correction level አያስፈልግም፣ ምክንያቱም አሁን target ጋር ደርሰናል። የምናደርገው ይሄ ነው። ከዚህ ዝቅተኛው ወደዚህ ከፍተኛው ማለት የ sequence መጨረሻ whole correction level እንፈልጋለን። ይሄ አሁን አዲስ whole correction level ነው። ወደዚህ ከወረደ እዚህ መግዛት እንችላለን። ቼይንሊንክ ደግሞ ትናንትና ትንሽ ወረደ። እዚህ bearish whole correction level ጋር reaction ነበረ፣ ግን የ bearish ኃይል የለም። እንደገና ወደዚህ የተመለሰ ነው። ምናልባት whole correction ማለት የ bullish whole correction level ጋር ሳይደርስ ምናልባት ወደ ላይ ይቀጥላል። ግን እንደዚህ ከሆነ ለ whole correction level ወደፊት ከባድ ይሆናል። እኛ በደንብ አሁን እንዲወርድ እንፈልጋለን። ለእኛ አሁን በጣም አስፈላጊ ነው። ምን ሊሆን ይችላል? ምናልባት መጀመሪያው ምን ያደርጋል? እንደዚህ ወደዚህ ሄዶ እዚህ አካባቢ ይዘዋል። እንደዚህ ሊሆን ይችላል። እስካሁን ድረስ ግን ግልጽ አይደለም። ስለዚህ ዝም ብሎ እንጠብቃለን። ዶጅኮይንም አዲስ ነገር የለም።
እዚህ ወደ BC correction level ቀረበ፣ ግን አልገባም። ስለዚህ በቃ መጠበቅ አለብን። ወደ ቢጫው target level ይገባል። ከዛስ ወደዚህ BC correction level ገብቶ ይሄን target እዚህ target ጋር ይደርሳል። እሺ፣ የዛሬ update ይሄ ነው። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ። ቻው ቻው።